አሰልጣኝ አዲሴ፣ ያው ከ3 አቻ ውጤት በኋላ ሽንፈት አስተናግዳችኋል። ጨዋታው እንዴት ነበር?
ጨዋታው እንደጠበቅነው አይደለም። አስበን የምንመጣውን ሜዳ ላይ እያገኘነው አይደለም።
ባለፈው ከንግድ ባንክ ጋር አቻ ከወጣችሁ በኋላ ቡድኔ በምፈልገው በጣም እያገኘሁት ብለህ ነበር። ከዛ በኋላ ምንድን ነው የተፈጠረው?
ያው ውስጥ injury በጣም በዝቶብናል። ወደ አራት ልጆች የሚሆኑ በተለይ የፊት መስመሩ ላይ የሚጫወቱ ልጆች የሉንም። ከሜዳ የራቁ ተጫዋቾች ናቸው አሁን እየገቡ ያሉት። አራት አምስት ልጅ ከሜዳ የራቀ እና የማጥቃት እንትናችን ደካማ ነው። እሱ ነው እንትኑ።
አዎ፣ ባለፉት ሶስት ጨዋታዎች ጎል አላስቆጠራችሁም። የማጥቃት እንትኑ ላይ ያለውን ድክመት ያሳያል። እዚህ ላይ ምንድን ነው ከጉዳቱ ባሻገር ሌላ ምክንያት ይኖር?
ሊሆን የሚችለው ይሄ ነው። ምክንያቱም የፊት ተጫዋቾችህ ከተጎዱብህ ፊት ላይ ያለው ነገር አሁን በደንብ አይተኸው እንደሆነ በስድስት የመሀል ተጫዋቾች ነበር ጨዋታውን የጀመርነው። የመጀመሪያው 45 ደቂቃ እንደጠበቅነው አይደለም፣ ተበታትነን ነበር። የሚመለሱ ኳሶችን በሙሉ እነሱ ያገኙትና counter ይገቡብናል፣ መመለስ እያቃተን ነበር። ወደፊት የ midfield ተጫዋቾች ናቸው፣ ለማግባት ይሄዳሉ። ሲመለስ ግን አይመለሱም። ምክንያቱም ያንን distance እንትን ማድረግ አልቻልንም። ሁለተኛ 45 ላይ ብትንትን ያለ እንቅስቃሴ አድርገናል። ያው ትልቁ እንትን ግን አሁን የፊት መስመራችን ጉዳት ነው እና እንደጠበቅነው አይደለም።
ይሄ
ብቻ እንትናችን ስንሰራ የነበረው ስናወራ የነበረው ሜዳ ላይ ስንመጣ ብትንትን ብሎ ነው እያገኘን ያለ ነው። ይሄም ደግሞ ያው ከጨዋታ የራቁ ልጆች ናቸው አሁን በብዛት ያሉት፣ አራት አምስት ልጅ ከጨዋታ ርቀዋል። እንደዛም ሆኖ ይሄ የፊት ተጫዋቾቻችን ጉዳት እንዳለ ሆኖ እየገቡ ያሉት ልጆች ከጨዋታ የራቁ ናቸው።
እንግዲህ ያው ደጋፊውም አመራሩም የውድድር ዓመቱ ሲጀምር ሲዳማን በዋንጫ ይጠብቀው ነበር። አሁንም የዋንጫው ተስፋ አለ።
እሱም ማለት ይከብዳል። አሁን በጣም መስራት ይፈልጋል። ምክንያቱም አሁን የማየው የተበታተነ ነገር ነው። ተጫዋቾችህ አንድ አይነት ጭንቅላት ውስጥ ካልገቡ፣ የክለቡ እንትን ደግሞ የሚጠብቀውን ነገር ሳያገኝ ሲቀር ይሄ የማበረታታት እንትኑ ሊቀንስ ይችላል። ሁልጊዜ ተጫዋች motivate የማታደርገው ከሆነና በውጤት እንትን የምትል ከሆነ ወደኋላ እየተንሸራተትክ ነው። አሁን አንድ ጨዋታ አሸንፈን ሶስት ጨዋታ እኩል ለእኩል ነው የወጣነው። አሁን መሸነፍ ውስጥ ገብተናል። ስለዚህ ለመነሳት በጣም እንትን ይላል። እስቲ የተጎዱት ልጆች ሲመጡ የሆነ ነገር አድርገን ለመመለስ እንሞክራለን።
ዛሬ ተሸንፋችኋል። ቀጣይ አራፊ ናችሁ። ጥሩ አጋጣሚ ነው።
የተጎዱትን ልጆች ለማግኘት ጥሩ አጋጣሚ ሊሆን ይችላል። ቡድኑን ለመስራት ግን ትንሽ ያስቸግራል።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ዘሪሁን፣ ከተከታታይ ሶስት ጨዋታ ሽንፈቶች በኋላ ወደ ድል ተመልሳችኋል። አጠቃላይ ጨዋታው እንዴት ነበር?
ጨዋታው በጠቅላላ በጣም ጥሩ ነበር። በጣም ከምለው በላይ መስራት ያለባቸው መሆን ያለበትን ነገር አድርገው በጣም ጥሩ ነገር ሰርተዋል። ምክንያቱም ከመጀመሪያ እስከ መጨረሻ ምንም አይነት ወደኛ ጎል የመጡት ነገር የለም። እኛም ከሁለት ጎል ከማግባታችን በላይ በ first half ላይ በይበልጥ ብዙ ኳሶች miss አድርገናል። Second half ላይም ከመጣደፍና አንዳንድ ነገሮች አድርገናል እንጂ በጣም game ኡ እንደምፈልገውና ማድረግ ያለባቸውን የተነጋገርነውን ታክቲክም ሆነ ፕላን በጥሩ ነገር ተግብረውልኛል። ልጆቼ ከዚህም በላይ ማድረግ የሚችሉ ተጫዋቾች ነበሩ ናቸውና ሶስት ጨዋታ lose አድርገህ አሁን በጥሩ ጨዋታ በጥሩ እንቅስቃሴ ማሸነፍ ትልቅ ነገር ነው ለእኔ። በጣም ልጆቼን በዚህ አጋጣሚ በጣም አመሰግናለሁ ነው የምላቸው።
እንዳልከው ተከታታይ ሶስት ጨዋታ መሸነፍ በተጫዋቾች ላይ የፈጠረው ቁጭት ነበረ። ዛሬ አጠቃላይ የነበራቸው እንቅስቃሴ በሁሉም የሜዳ ክፍል ጥሩ ነበሩ። መሸነፉ የፈጠረው ቁጭት ይኖር?
አዎ ትክክል ነው። ቁጭ ብለን ተወያይተናል። ቁጭ ብለን በቪዲዮም የነበረን ስህተቶችን ማድረግ እና በመነሳሳት ምን እንደሚያስፈልግ ብዙ ነገር ተነጋግረናል። ያ የተነጋገርነውን ነገር በትክክለኛ ነገር ስለተገበሩ በጣም ደስ ብሎኛል። ልክ ነው፣ እስማማለሁ አንተ ያልከውን ማለት ነው።
ከሶስት ጨዋታ በኋላ ነው ዛሬም ጎል ያስቆጠራችሁት። ይሄ ምናልባት ዛሬ በቡድን ውስጥ የነበረው በራስ መተማመን እንዴት ይገለጻል?
በጣም ጥሩ ነው። በራስ መተማመናቸው ነው ዛሬ የተሻለ ነገር ማድረግ እንደሚችሉ ያሳዩት። ከዚህ በፊትም ብዙ ነገሮች ሰርተዋል። እነዚሁ ልጆች ማድረግ ያለባቸውን intensity የነበረው ለ game ኡ የሚሰጡትን ጉልበት፣ መከባበር ያለውን balance አድርጎ attacking ም defensive ም ላይ በጣም ጥሩ ነገር አድርጎ የተሻለ ጎሎች አግብተው በጥሩ ውጤት በጥሩ ጨዋታ beat አድርገዋል፣ አሸንፎልኛል። ልጆቼ ልክ ነው፣ በጣም ጥሩ ነገር ነው የሰሩልኝ ብዬ ነው የማስበው።
የዛሬ ውጤት ምን ያህል ዋጋ አለው?
ዋጋ አለው። ያው እያየኸው ነው፣ ጨዋታዎቹን እያየኸው ነው። ሜዳው ጠባብ ነው የምትጫወትበት። በአንደኛው የተሸነፉ ሶስት ኳሶች በጥቃቅን ስህተቶች ነው። Game ኣችን በጣም ጥሩ ነበረ ከቅዱስ ጊዮርጊስ ጀምሮ ማለት ነው። ከቅዱስ ጊዮርጊስ፣ ከባንክና ከመቀሌ 70 እንደርታ ብዙ miss አድርገናል ጎሎችን፣ ግን ዛሬ እሱን ቀርፈው የተሻለ ነገር ማድረግ እንደሚችሉና ከድብርት ውስጥ ወጥተው ሶስቴ ከመሸነፍ እንትን ውስጥ ወጥተው ከጭንቀት ውስጥ ወጥተው ዛሬ ማሸነፋቸው ያላቸውን አቅም ትልቅ እንደሆነ ነው የሚያሳየውና አሁንም ትልቅ ኩራት አለኝ በልጆቼ።
አመሰግናለሁ።
እኔም አመሰግናለሁ።